እህታችን በባለፈው ቪዲዮ ሰርቻለሁ። Surprise እናድርጋት። አንድ famous ቤት በ guest ስንጣና እስኪ ሁላችንም
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰው እንግዲህ ወይ ሞቶ ይታዘንለታል፣ በህይወት እያለ እንደዚህ መሰቃየት። እንግዲህ ይህች ልጅ እያያችሁ ነው። ምን እንደምላችሁ አላውቅም። እንግዲህ በሞተችው በመሲም ራሱ አዝናለች፣ ያለቀሰች ነው። ምኑ ገብቷን ነው ወይ ታውቃት ነው ያስብላችኋል። እና ልክ አብራን እዚህ ኢትዮጵያ ዜጎች ጋር ያለች ነው የሚመስለኝ እቺ ልጅ ማለት ነው። እኔ የምለውን አጣሁኝ። ይኸው ተመልከቱ፣ ፎቶዬን እንደዚህ አድርጋ እንግዲህ በጣም ሀዘን ላይ ናት። ስልኳ ላይ ፎቶ የለ። ይሄ ፎቶ እንግዲህ በደህናው ጊዜ ሳኡዲ የተነሳሁት የመጀመሪያ ቲክቶኬ profile ነው። አያችሁታ? አቤት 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 አቤት! ዛሬ ቀስ ብዬ ነው የማወራችሁ፣ ሳሮጥ ማለት ነው። እየሮጥኩ ምናምን ማስካከስ ሳይሆን በጣም አዝኔ ነው። የምር ልጅቷ በጣም ታሳዝናለች። ማለት በቃ አላስተዋልነውም እንጂ ከእሷ ጎን መሆን አለብን። እንደ ማንኛውም ግለሰብ ሆኜ የምነግራችሁ ማለት ነው። እና በጣም ነው የምታሳዝነው። እስቲ ሌላ ቪዲዮ ልጋብዛችሁ።
ላይ የራሳችሁን ግምት አስቀምጣችኋል። እነ መማር መማር፣ እነ ዙዙ፣ እነ ዝሜህት፣ እነ እንትና እያላችሁ ያው የመሰላችሁን አስቀምጣችኋል ማለት ነው። እንግዲህ የሚገርመው ነገር መጀመሪያ ላይ comment ያገኘሁት ሱጃና የዚችን የእህታችንን comment ነው ማለት ነው። እህታችን ኪያ እንኳን ደስ አለሽ፣ የ100 ብር ካርድ አሸናፊ ሆነሻል፣ እንዲሁም ተሸላሚ ሆነሻል ማለት ነው። ሲቀጥል በጣም በርካታ ሰው ሱጃና ሱጃና እያላችሁ ጽፋችኋል። እንዲህ ይሄን ያክል ትከታተሏታላችሁ? ሱጃናን ይሄን ያህል ትወዷታላችሁ? እንግዲህ በባለፈው ቪዲዮ ሰርቼ ነበር ስለ ሱጃና ማለት ነው። እህታችን ኢትዮጵያን ወይም የአማራን ባህል በሚገባ በላይ ማለት ነው ከማንም በላይ እየሰራች ነው፣ እያስተዋወቀች ነው። ስፖንሰር አላት እንዴ? ስፖንሰር እኮ የላትም። ማን እዛ ፊሊፒን ሀገር ወይስ እዛ ሀገር ሄዶ ስፖንሰር የሚያደርጋት አለ? ያንን ሁላ ቀሚስ፣ ያንን ባንዲራ፣ ያንን ሁላ እየገዛ የሚሰጣትና እንድታስተዋውቅ የማስታወቅ የሚከፍላት ሰው አለ? የለም። የእኛ ግን እነ መማርም እነማንም እነማንም የሆኑ ስፖንሰር የሚያደርጋቸውም ሰዎች ሊኖሩ ይችላሉ። በማስታወቂያ ሊሆን ይችላል ሀገራችንም የሚያስተዋውቁት ብዙ ጊዜ ማለት ነው። አይታወቅም፣ ይሄን እርግጠኛ ባልሆንም። ስለዚህ ይህችን እህታችን በባለፈው ቪዲዮ ሰርቻለሁ። Surprise እናድርጋት። አንድ famous ቤት በ guest ስንጣና እስኪ ሁላችንም ያለችንን gift እንስጣትና እናስደስታት። ይሄ gift ኡ እሷ ሊጠቅማት ወይም ሊያከብራት ላይሆን ይችላል፣ ግን ለእሷ ለሞራሏ ግን በጣም ደስ ይላታል። ምን ያክል ሀገራችን እንደምትወድ፣ ምን ያክል እኛን ኢትዮጵያውያንን እንደምትወድ ሁሉ እኛ ደግሞ ምን ያክል እንደምንወዳት ለምን አናሳያትም? ሰይድ ወረባቦንም አናግሬው ነበረ፣ በለጡንም አናግሬያት ነበረ፣ ሁላችሁም ሌሎችንም ሰው አናግሬ ነበረ። የእኛም ሀሳብ ነው፣ ደስ ይለናል ደስ ይለናል ነው የሚሉት። እንግዲህ ማንም በቁም ነገር የሚገኝ የለም። እኔ famous በሆን እንደናንተ ብዙ ጊዜ ይሄን አጀንዳ አረግና በቤቴ guest ላይ አምጥቼ surprise እንድትደረግ አረግ ነበር። ግን እኔ live ላይ ብዙም ጊዜ አልገባም። ብገባም ደግሞ ትንሽ ሰው ነው የሚመጣው፣ በርካታ ሰው አይመጣም ማለት ነው። ስለዚህ አሁንም famous ኦች እነ ኪያ እነ በቃ ሁሉም ሴቱም ወንዱም ማለት famous ኦች እስኪ ሱጃናን አናግራችሁ guest ላይ ስንጣና አንድ ሰው ቤት ላይ አንበሳ ያለው አንበሳው፣ መኪና ያለው መኪናው፣ ሞተር ያለው ሞተሩን፣ አበባ ያለውን አበባ እያለ በቃ በጣም እናስደስታት፣ እኛ እንደምንወዳት እስኪ እናሳውቃት ማለት ነው። ምን ችግር አለ? ይሄ እኮ ቀላል ነገር ነው። የምር በጣም ጎበዝ ልጅ ናት። በጣም ማለት ነው። እንደዚህ ተፈላስፋ እንደዚህ ስንት ነገር ውጣ ውረድ አይታ ነው ቪዲዮ የምትሰራው ያን ሁላ ልታቅም የቻለችው። ይህንን በማሰብ ሱጃናን surprise እናደርጋት መልእክቴ ነው። Share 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 አድርጉት ቪዲዮ ከተመቻችሁ።
እንግዲህ ልክ ይሄ ልጅ እንዳለው የኢትዮጵያን ባህል ታውለበልባለች። ምን ልበላችሁ፣ ሁሉንም ነገር ታደርጋለች። በነገራችን ላይ እንደዚህ ተከፍሎ እንኳን እንደዚህ ማንም አያስታውቅም። የራሳችን ዜጎች ራሱ እንደዚህ አድርገው አንድ ቀን ለብሰው አንድ ቀን ሲጨፍሩ ታያላችሁ እንጂ እድሜ ልካቸውን እንደዚህ ባንዲራ ተሸክመው አይታችሁ አታውቁም። የዚች በጣም የሚገርም ነገር ነው። ልጁ ልክ እንዳለው ነግሬ ነበር። ሰይድ ወረባቦንም ቦሚራንም አለ። እንግዲህ ተመልከቱ፣ ዋና ዋናዎቹ ጋርም ነግሮ እቺ ልጅ ቪዲዮ እንዲሰሩባትና በቃ እንትን እንዲያደርጓት ቪዲዮ ይሄን ሁላ ነገር በቃ ሰው እንዲረዳት ስላችሁ በቃ ከፍ ማለት አለባት። ከሷ ጎን ሰው መሆን አለበት። ኢትዮጵያን ከሷ ጋር መሆን አለባቸው፣ ከኔ ጀምሮ ማለት ነው። እና በብዙ ነገር ሳያት በቃ ታሳዝንልኛለች። የምሬ ነው። እኔ እዚህ የዝንብ ጨዋታ ሆኛለሁ። ወይኔ ደግሞ የዘንድሮ ዝንብ ምንድን ነው በእናታችሁ? በየሁሉም ቤት እንግዲህ ኢትዮጵያውን ዝንብ በዝንብ ሆነናል። ዝንብ ወራት ወራት አለው። በነገራችን ላይ የሆነ ሰዓት ዝንብ ይበዛል፣ የሆነ ሰዓት ይቀንሳል። ይኸው አሁን ተመልከቱ። ይኸው መጣች መጣች መጣች። ወይኔ አልስቅም ዛሬ serious ሆኜ የሀዘን ቪዲዮ ነበር የምሰራላችሁ ብዬ ገባሁኝ። ይኸው በዝንብ መሳቅ ጀምሬያለሁ። ይኸው ምን እንደሚሻለኝ አላውቅምና ማለት ነው። እስቲ መለስ ልበል፣ እስቲ serious ነው። ጃጀል ያስረጀል ሁሉ ይላል። አይ እና ወይኔ እንደኔ ሳቅኝ ባረጋችሁ በጣም አሪፍ ነበር። የምሬ ነው። ለሁሉም ነገር ስቄ ነው የማሳልፈው እና እቺ ልጅ እንግዲህ የምሬ ነው። ሳቁን ተውትና በጣም እያያችሁት ነው፣ እየተከታተላችሁት ነው። የምታደርገው ነገር እንግዲህ ከራሷ ወጥታለች። እሷ ከዚህ ጋዋ ወጥታለች። የምታቀነቅነው ኢትዮጵያዊ ነው፣ አማራን ነው። በቃ ምን ልበላችሁ፣ ሁሉን ነገር ሀገሯን ትታለች። ከለሯ ነው እንጂ ነጩ ሁሉ ነገሯ እሷ ወደኛ ገብታለች። ስለዚህ ልክ ይሄ ልጅ ይሄ ወንድሜ ልበለው እንጂ እንዴ እንደዚህ ስለ እሷ ከፍ ብሎ የሚያወራልኝ አግኝቼ ነው። እኔ አሁን ያጣሁት የሚተባበረኝና እሷን ወደ ሀገር እንድናስመጣ ቋንቋ እንድናለማምዳት ከፍ እንድናረጋት ሰው አጣሁ ከጎኔ። ስለዚህ ከጎኔ ሁኑና እንደዚህ ከፍ እናርግ፣ አብራችሁኝ ሆኖ። ስለዚህ ይሄን ነው ለማለት የመጣሁት። Serious ሆኜ አወራለሁ ብዬ ያው ሳቁን ጨመርኩባችሁ። ይሄ ሳቅ ማቋረጫ የለው። አሁን በዚህ በሚያሳዝን እያለቀሰች እንደዚህ እሷ አቤት አቤት አቤት። እና ምርጦች ይህን ይመስላል ዛሬ እንግዲህ ስለ ሱጃና ይዤላችሁ የመጣሁት ይህን ነበር። እና እባካችሁ share share አድርጉ ሁላችሁም፣ ዝም አትበሉ። ይሄ ዝም የሚባል ጉዳይ አይደለም፣ ሁላችንንም ይወክላል። አንቺንም እኔንም ሁሉንም። እኔን ስለወደደችኝ አይደለም፣ ኢትዮጵያን ከፍ ስለምታደርግ ብቻ ከእሷ ጎን መቆም አለባችሁ።